ህንዳዊቷ የቴሌቪዥን ዜና አንባቢ ሱፕሬት ካወር ዜና እያነበበች ባለችበት ወቅት የትራፊክ አደጋ ዘገባ ውስጥ የባሏን በአደጋው መሞት አውቃለች። ዜና አንባቢዋ በስራ ላይ ባለችበት ወቅት በትራፊክ አደጋ ዘገባው ውስጥ ባሏ መሞቱን ብታውቅም ቀሪ 10 ደቂቃ ዜና የማንበብ ስራዋን በተረጋጋ ሁኔታ ጨርሳለች። IBC 24 በተባለ የቴሌቪዥን ጣቢያ ዜና አንባቢ ጋዜጠኛዋ ቅዳሜ ጠዋት ላይ ዜና እያነበበች በምታነበው ዜና ውስጥ ባለቤቷ በትራፊክ አደጋ መሞቱን ድንገት አውቃለች። የ28 ዓመቷ ዜና አንባቢ በተሽከርካሪ አደጋ ከ3 እስከ 5 ሰዎች የሞቱበትን አደጋ ዘግብ ከስፍራው ካለው ሪፖርተር ነበር መርዶውን የሰማችው። ሪፖርተሩ የሟቾችን ዝርዝር ባይገልጽም ዜና አቅራቢዋ ከሞቱት ውስጥ አንዱ ባለቤቷ መሆኑን ወዲያውኑ ማወቋን ነው ሁኔታዎች ያሳዩት ተብሏል። ጋዜጠኛዋ የባለቤቷን ሞት ለማወቅ ምክንያት የሆኗትም በማዕከላዊ ህንድ ቻቲስጋር በተባለ አካባቢ በተመሳሳይ መስመር በተጠቀሰው ተሽከርካሪ ውስጥ ባለቤቷ እየተጓዘ እንደነበር አስቀድማ መረጃው ስለነበራት ነው። የባሏን ሞት ከተረዳች በኋላ ለ10 ደቂቃ ያህል ዜናዎችን ተረጋግታ አቅርባ እንደጨረሰችም ካሜራዎች ሲጠፉ ከስቱዲዮ በፍጥነት ወጥታ ለቤተሰቦቿ ደውላ አሳዛኙን ክስተት ከተናገረች በኋላ አደጋው ወደ ተከሰተበት ስፍራ ማምራቷን አዘጋጆቹ ገልጸዋል። ዜና አንባቢዋ ዜናውን ስታቀርብ የነበራት መረጋጋት የስራ ኃላፊነቷንና ሙያዋን በአግባቡ የምትወጣ ባለሙያ መሆኗን መስክረዋል ነው የተባለው። ጋዜጠኛ ሱፕሬት ካወር እና ባለቤቷ ሃርቫርድ ካውዴ የተጋቡት ከ1 ዓመት ከ6 ወር በፊት ነበር ሲል ሲኤንኤንን ጠቅሶ ኤፍቢሲ ዘግቧል።